እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣን እያልኩ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። ያው ቀደም አድርጌ ወደ እናንተ መረጃውን እንዳካፈልኳችሁ ማለት ነው። የሀገራችን ያው እንደምናውቀው የሀገራችን ጉዳይ በጣም አሳሳቢ ጉዳይ ነው። አማራ እንግዲህ አትኖርም ተብሎ በኢትዮጵያ ምድር ላይ ሞት የታወጀበት ነው። አማራ ደግሞ መገደል መጨቆን በቃኝ ብሎ ነፍጥ አንስቶ ያው ጫካ ገብቷል ማለት ነው። እየተዋጋ ያለው የህልውና ትግል ነው፣ የመኖርና ያለመኖር ማለት ነው። ሰው በተወለደበት ተወልዶ ባደገበት የተማረበትን document ሲቃጠልበት፣ ቤቱ ሲቃጠልበት፣ ልጆቹ ሲገደሉበት፣ ታዲያ ይሄ እንዴት አይደለም ጦር ሌላ ሳያስነሳም እንዴ? የእውነት ሰው ሰርቶና ተምሮ ወጥቶ ወርዶ ሰርቶ ካልበላ ምን ያደርጋል? እና አትኖርም ተብሎ ሞት የታወጀበት genocide የታወጀበት አማራ ህዝብ መሞት በቃኝ ታሁን በኋላ በቃኝ ብሎ ነፍጡን አንግቦ ነው እንግዲህ ጦርነት የገባው እየተዋጋ ያለው ልኑር አልሙት ነው። ተመሞታችን ካልቀረ ተዋግተን እንሙት፣ ለምን ዝም ብለን እንሞታለን? መሞታችን ካልቀረ ለምን ዝም ብለን እንገደላለን? ተዋግተን እንሙት የሚል ነው። እንግዲህ እንደምናውቀው ሀገራችን ላይ ያለው አማራ ብቻ ተመርጦ ነው እንግዲህ እየተጨፈጨፈ ያለው። እንግዲህ ትግሬ ያን ያህል እንደዛ ሲጨፈጨፍ እንትን ሲል ብዙ ነገር በሚሊዮን የሚቆጠር ህዝብ አልቆ በሚሊዮን ደግሞ የሚቆጠር አካለ ስኩል ሆኖ አካለ ስኩል ስንኩል ሆነው የተቀመጡትና ዛሬ ላይ ምንትን ቢሉ ምን ቢሉ ምንም መላ የሌለው ነገር ነውና አማራ ደግሞ እንደዛ ከሚሆን በፊት መዋጋት አለብኝ፣ ራሴን መከላከል አለብኝ፣ ልጆችን፣ ሀገሬን ብሎ ነው እንግዲህ የተነሳው ማለት ነው። እና ሰው በተወለደበት ተወልዶ ባደገበት እትብቱ በተቀበረበት አትኖርም ተብሎ ሞት የታወጀበት ማህበረሰብ ነው እንግዲህ። እና መሞቴ ካልቀረ መገደሌ ካልቀረ እዛው ተዋግቼ ልሙት የሚለው ነው። እና ባካችሁ ባካችሁ በጎጥና በዘር እየተከፋፈላችሁ ቤተሰቦቻችሁና ወገናችሁን የምታስጨርሱ ባለስልጣኖች በትንሽ ቁራሽ መሬት፣ በትንሽ ኮንዶሚኒየም፣ በትንሽ ብር እየታለላችሁ ብርም ያልቃል፣ ቤቱም ደግሞ ለአንዱ የአንዱ ባለ ጊዜ ይመጣና ትቀማላችሁ። ሁሉም ነገር የእናንተ አይደለም እና በውሸት ህሊናችሁን አታላችሁ። በውሸት ህሊና ትልቅ ዳኛ ነውና እውነቱ እያወቃችሁ በውሸት ዓለም ተዘፍቃችሁ ህዝባችሁን የምታስጨርሱ እባካችሁ ወደ እውነተኛው ዓለም ተመልሳችሁ ከህዝባችሁ ጎን ቁማችሁ የህዝባችሁን ሞትና የህዝባችሁን መጨፍጨፍ በአጭር ለመቋጨት ወደ እውነተኛው ወገን ተጠግታችሁ ወደ እውነተኛው ቡድን ሁናችሁ ለወገኖቻችሁ ድምጥ መሆን ለወገኖቻችሁ እውነታን መመስከር ነው እንጂ በትንሽ መሬትና በትንሽ ብር ህዝባችሁን አሳልፋችሁ አትስጡ። ሁሉም ነገር አላቂ፣ ሁሉም ነገር ከንቱ ነገር ነው። የእውነት ህሊና ትልቅ ዳኛ ነው እና ባካችሁ ባካችሁ በውሸት ዓለም የተዘፈቃችሁ ከውሸት ዓለማችሁ ተወጥታችሁ ወደ እውነተኛው ዓለም ለመግባት አስቡ። ባካችሁ አስቡ። ቆም ብላችሁ ሁለት ጊዜ ሶስት ጊዜ አስቡ ማለት ነው። ህዝባችሁን እስከ መቼ ወቅታችሁ ህዝብ መቼ ነው እስኪ ቆይ እኔ የሚገርመኝ እኮ ህዝብ መቼ ነው ተወግቶ ወይም በጦርነት አልቆ የሚያልቀው መቼ ነው እስኪ? እና ህዝብ እንዴት በጦርነት ያልቃል? ህዝብን በጦርነት ጨርሶ አይታችሁ ታውቃላችሁ? ምክንያቱም እኔ እንጃ ህዝብን ተዋግቶ ያሸነፈ ህዝብን ወግቶ የጨረሰ መንግስት እኔ ተወልጄ እዚህ ሰዓት ደርስ ድረስ ሰምቼ አላውቅም። ህዝብ ነው መንግስትን የሚያሸንፈው እንጂ። እና እባካችሁ የማይሆን ነገር ጀምራችሁ ህዝብን አታስጨርሱ። በእውነተኛው ዓለም ሆኑ። የእውነት እኔ እንጃ ሰው እንዴት ለትንሽ ብርና ለትንሽ ቁራሽ መሬት ለትንሽ ኮንዶሚኒየም ብሎ ሰው ዘሩን ሰው ቤተሰቡን እንዴት ይወጋል? ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እና በጣም ያሳዝናል። የእውነት በጣም አሳዛኝ ጊዜ ላይ ነው ያለ ነው። እግዚአብሔር ልብ ይስጠን ነው የምለው። በደብረ ብርሃን ከተማ ዙሪያውም ጠላትም ቀን በቀንም ቀን በቀንም የሚመራውና የኢሪሳ ደሳለኝ ሲያስብ ሸዋና መሪነትም በፊት አውራሪነት ባዩ አለባቸው ዋና ጦር አዛዥ የሚመራ የአማራ ፋኖ ሸዋ እዝም ነጎድጓድ ክፍለ ጦርም ካተው ብርጌድም ለበርካታ ወራትም ያሰለጠናቸውን የሰራዊት አባላትም ያስመረቀ ሲሆን፣ በስልጠናውም ወቅትም የአማራ ፋኖ ሸዋ እዝም ዋና መሪ የሆነው ደሳለኝ ኢሳያስ ሸዋ በተወካዩ አማካኝነት ባስተላለፈው አጭር መልእክትም ውድ ተመራቂ፣ በብዙ ችግር ፈተና ውስጥም ሆናችሁ ይህንንም ትልቅ ተግባርም ላሳካችሁ የክፍለ ጦሩና የብርጌዱ አመራሮችም እንዲሁም በቂ የማሰልጠኛ ግብዓት በሌለበትም አካባቢው ቁሳቁሶችንም ተጠቅማችሁም ስለተነጠናችሁ በስኬትም ላጠናቀቃችሁ አሰልጣኞችም በተጨማሪ የአማራ ሕዝብም እንዲህ ህዝብም እየጨፈጨፈ ያለውንም ገዳይ ስርዓት ቀድማችሁ በመረዳትም እና የፍርሃትና ቆፍጣኑን ቀድማችሁም በመጣልም ትግሉንም ተቀላቅላችሁ በመጣልም ስልጠናችሁንም ስላጠናቀቃችሁ ሁሉ እንኳን ደስ አላችሁ በማለት መልእክታቸውን አስተላልፈዋል። ድርጅታችሁም እንደ ዓይን ብሌንንም በመጠበቅ ለትልቁ አማራዊ ግዳጅ ራሳችሁን አዘጋጅታችሁ በማለትም መልእክቱንም ቋጭተዋል። በመቀጠልም እንኳን ደስ አላችሁ በማለትም አጭር መልእክትም ስላስተላለፉ ፊት አውራሪ ኢሳያስ ባዩም አለባቸው የአማራ ፋኖ ሸዋ ዕዝም ዋና ጦር አዛዥ ሲሆን፣ በመልእክቱም ይህንን የጀግንነት ስራ በብቃትም ለተወጡ የክፍለ ጦሩ አመራሮች፣ የብርጌዱ አመራሮች፣ አሰልጣኞች፣ ውድ ሰልጣኞችም ውስብስብና ከባድ ፈተና በማለፍም እንኳን ለምረቃ አበቃችሁ አደረሳችሁ በማለት መልካም ምኞታቸውን ገልጸዋል። እሺ ቤተሰቦቼ፣ እንግዲህ የዕለቱ መረጃ ይሄን ይመስል ነበር። ነገ በቀጣይ ቪዲዮ ውስጥ የምንገናኝ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛ። ለሰው ዘር ሙሉ ሰላምን አንድነትን ያምጣልን እያልኩኝ መልካም ምኞቴን እየተመኘሁ የዕለቱ ቪዲዮ ይሄን ይመስላል። በያላችሁበት ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ኢትዮጵያን ይታደግልን፣ በቃችሁ ይበለን ፈጣሪ አምላክ ማለት ነው። እሱ ከዓለማችን ምንም የሚቸግረው ነገር የለም። እግዚአብሔር ሁሉን ማድረግ ይችላል። እና እግዚአብሔር አምላክ ሀገራችን ሕዝባችንን ሰላሙን ያምጣልን፣ አንድ ያደርግልን። መልካም ጊዜ በያላችሁበት ቦታ ይሁንላችሁ።